ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንደምናላችሁ፣ ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 55 መተናል ማለት ነው። እንደሚታወቀው እንግዲህ ኖላዊ ድራማ እጅጉን በጣም ተወዳጅነትን ያተረፈ እና አጓጊ ድራማ እንዲሁም ደግሞ አስተማሪ ድራማ ሆኖ እንግዲህ ሁላችንም እየተቀባበልን እያየነውና እየተመለከትነው እንገኛለን ማለት ነው። ከኖላዊ ድራማ ምን ምን ተማራችሁ? ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። እንግዲህ ለመጀመሪያ ጊዜ እጅጉን በጣም ሁላችንም ጥያቄ የፈጠረብን ግራም ሲያጋባን የነበረው ባዩሽ እንዴት ሀና የወይዘሮ ሜላት ልጅ መሆኗን አወቀች በሚለው ነበረ። እጅጉን በጣም ያ part እንግዲህ አልታየም ነበርና ሲያጓጓም እንዴት ሆኖ ልታውቃት ቻለች? እሷ ሜላት ልጇን እያሰራቻት በቤት ውስጥ በቤት ሰራተኝነት፣ ባዩሽ ግን እንዴት አወቀች እያልን እንግዲህ ሁላችንም ጥያቄ ፈጥሮብን ነበረ። ይህ part እንግዲህ ሳይታይ ነበረ የተዘለለው ማለት ነው። ያው ድራማው እንዲያምርና ለሁሉም የሚያጓጓ እንዲስብ ለማድረግ ወደፊት የተራዘመ ነገር ነው። ባዩሽ እንግዲህ ሁሉን ነገር ፍርጥርጥ አርጋ ለእርግብ ስትነግራት ነበረ ማለት ነው። እንግዲህ ባዩሽ ሀንዬ የወይዘሮ ሜላት ልጅ መሆኗን የደረሰችበት በመስቀሏ ነው። ይህንን አንገቷ ላይ ያደረገችውን መስቀል ያኔ አክሱም ሄደን አክሱም ጥላት የመጣች ጊዜ ነበር ይህ መስቀል ገዝተን አንገቷ ላይ ያደረግነው። እናም ይሄ መስቀሉ ነው ሀና የዚህ ቤት ልጅ እንደሆነች ያስታወሰኝ። ሲቀጥል ደግሞ ሀና ማነች እንዲሁም ደግሞ አባትየውስ ማን ናቸው የሚለውን ደሴ ድረስ እንግዲህ ሰው ልካ እንዳስጠየቀች፣ አንዳንድ ሰው ሀና የማደጎ ልጅ እንደሆነች፣ አንዳንድ ሰው ደግሞ ሀና በትክክለኛው መንገድ ኖላዊ እንደማይወልዳት እንግዲህ መረጃዎችን ከሰበሰበች በኋላ ነው እንደዛ አይነት ነገር ውስጥ የገባችው ማለት ነው። እንግዲህ ባዩሽ የወይዘሮ ሜላት ምርጥ የምትባል ጓደኛ፣ በቃ የልጅነት ጓደኛ ብላ የምትወዳት የምታምናት ሚስጥሯን የምታጋራት ሰው ነች ወይዘሮ ሜላት ለባዩሽ። ባዩሽ ደግሞ እንግዲህ ከወይዘሮ ሜላት የምትፈልገውን ነገር ያው ገንዘብ ትፈልጋለች እና እጅጉን በጣም በሚያሳዝን ሁኔታ እንግዲህ ብዙ ርቀት ተጉዛ የእሷ ልጅ ያልሆነችውን ልጅ አድርጋ እንግዲህ በቤቷ አስገብታለች ማለት ነው። በጣም ነው የሚያሳዝነው። እንግዲህ እንዳያችኋትና እንደተመለከታችኋት ወይዘሮ ሜላት እንግዲህ ለባዩሽ ትልቅ ክብር ውዴታም አክብሮትም የሚስጥሯም ተጋሪ ናት። ገንፎ ሳይቀር ሁሉ ነበር እንግዲህ ለወዳጅ ነው ገንፎ ተገንፍቶ የሚበላው እና እንግዲህ በገንፎ ነበር ስትቀበላትም የነበረው። ባዩሽ በጣም ከባድ ሰው ሁና ተገኝታለች ማለት ነው። ተምቹና አሲር እንግዲህ አንድ ላይ በመሆናቸው በጣም ጥሩ ነው። ምክንያቱም ያኔ እንደደበደበውና ተራርቀው ቢቀሩ እንዴት ብለንስ እነ ባዩሽ ጋር መድረስ ይቻላል። አሁን ላይ ግን ባዩሽ እንግዲህ በመሀላቸው ያለውን ያንን ቀጭኑ ልጅ በቃ ከምድረ ገጽ አጥፋው፣ ምንም አይጠቅምም ቢኖርም እና አስወግደው ብላለች። እንግዲህ ጭካኔ በተሞላበት በቁርጠኝነት ማለት ነው። እናም እንግዲህ ያ ልጅ በህይወት ይኖር ይሆን? አሁን ላይ እንግዲህ ከተምቹም ተሰውሮ ነው ያለው። ያኛው ዶክተሩን ያስፈራራውን ነው እንግዲህ እሱን አስወግደው ብላ እንግዲህ አለችው። ያ ዶክተሩን ሲያስፈራራ የነበረውን ሰው ነው። እናም እንግዲህ አሁን ላይ አሲርና ተምቹ ያንን ልጁን ካልደረሱበት ካስወገዱት እጅጉን በጣም ይርቃል የባዩሽ ሴራ ለመጋለጥ ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ ሲሆናችሁ ቻናሉን like እና share subscribe በማድረግ አበረታቱኝ ማለት ነው። በጣም ደስ የሚለው ነገር እንግዲህ አቶ ኖላዊ ከሐኪም ቤት አገግመው እቤታቸው ገብተው ሀንዬ እንግዲህ ceremony ውን የጠበቀ ፏፍሽን ያለ የእርጥብ ቄጤማ ሳይቀር እንግዲህ ጎዝጉዛ እጅጉን በጣም ደስ ተሰኝተው ለሀንዬ ምርቃት የሌለ ምርቃት ስትመረቅም ነበር በአባቷ። እጅጉን በጣም ያጓጓም ነበር ያ part ያስደስታልም። መመረቅ እኮ መታደልም መመረጥም ነው። እናም እኔ እንደውም በዚህ አጋጣሚ ምርቃታቸው አይለፈኝ ብያለሁኝ ሁሉ ማለት ነው። እናም ሀንዬ እጅጉን በጣም ደስ ተሰኝተው ሲመጡ ሁለት ነበሩ፣ አሁን ደግሞ አራት ሆነዋል ማለት ነው። እጅጉን በጣም ደስ የሚሉ ትንሽ ቤተሰብ ናቸው፣ ግን በፍቅር የተሞሉ።
አሲርና ተምቹ እንግዲህ ከነሱ ጋር ሆነው እጅጉን በጣም ደስ በሚል ሁኔታ ደሴ ገራገሩ ወሎ ገራገሩ እያሉ እንግዲህ ሞቅ ደመቅ አድርገው እንግዲህ ሲጨፍሩም ሲስቁም ነበረ። በጣም ደስ የሚል አሪፍ ቆይታ አሳልፈዋል። ከምንም በላይ ያው ጤና ይስጠን። እንግዲህ ሀንዬን ሲያሳስባትና ሲያስጨንቃት የነበረው የአባቷ ጤንነት ነበረ። ሰላሟን ስት ያደረገው አባትም ልጄን ጎዳኋት፣ ልጄ ለኔ እያሰበች ልጅም እንግዲህ ያላባዬ መኖር አልችልም እያለች እንግዲህ በጣም ስታስብ ነበረ። ይህም ማለት እንግዲህ ከምንም በላይ ከሌለን ነገር ያለን ነገር ይበልጣል፣ ተመስገን ማለት ነው። ይህ ድራማ እጅጉን በጣም ያስተምራል። ጤና ሁሉ ነገራችን ነው። እኛ ጤነኛ ከሆን መስራትም መኖርም እንችላለን። ደስተኛ ሆነንም ደስታ ለሰው መፍጠር እንችላለን እና ይህ part እጅጉን በጣም ይመስጥም ነበረ። እናም እንግዲህ በጣም ተደስተው ወሎ ገራገሩ እያሉ እንግዲህ በዘፈንም በጭፈራም በምርቃትም ደስ የሚል ጊዜ እንግዲህ አሳልፈዋል ማለት ነው። እንግዲህ እርግብ እንግዲህ ማስመሰሏን ቀጥላለች ማለት ነው። ስራ ብሰራ እንደዛ አይነት ነገር ባደርግ እያለች እንግዲህ እናቷን እያማከረቻት ትገኛለች። ያው ወይዘሮ ሜላት መቦጨቅ ትፈልጋለች እርግብ ማለት ነው። እናም እንግዲህ ባዩሽም ተጠናከሪ፣ አፍጥኙ፣ ምን ላይ ደረሽ እያለቻት እንግዲህ ያው ጃዝ ጃዝ እያለቻት ነው ከውጩና። እናም እንግዲህ ወይዘሮ ሜላት ባለቤቷ የፍች ጥያቄ ስለጠየቃት በጣም ደብሯታል፣ አስጠልቷታል። እናም ለልጆችም ነግሬያለሁኝ ብሎ ተናግሯል። በመቀጠል ደግሞ ለእናትየዋም እንደተናገረ እንግዲህ እኔና አንቺ እንደምንፋታ ነግሬያለሁኝ በማለት ሲናገርም ነበረ ማለት ነው። ወይዘሮ ሜላት እጅጉን በጣም ደንግጣለች። ምክንያቱም መስፍኔን ማጣት አትፈልግም፣ በጣም ነው የምትወደው። ነገር ግን በተግባር እየኖሩበት አይደለም ውዴታቸውም ማለት ነው። ሌላው እንግዲህ መስፍን ዘመናዊ ሰው ነው። በጣም ደስ የሚል የተረጋጋ ነገራቶቹን ከመጥፎ በመልካም መንገድ የሚተረጉምና የሚያስብ የሚያይባቸው መንገዶች በጣም ደስ የሚሉ ናቸውና እኔና አንቺ ያው በጋብቻ ብቻ እንኖራለን እንጂ ዝምድናችን ከተቋረጠ ቆይቷል፣ የባልና የሚስቱ ነገር። ስለዚህ ወረቀቱ መቀደድ አለበት፣ ፍች ወረቀት ያስፈልገናል፣ አንቺም እንደፈለግሽ እኔም እንደፈለግኩኝ የሚል ውሳኔ ወስኖ እንደው በጣም አሳስቧታል ማለት ነው። እናትየዋ ለእናትየዋም ተናግሯል። እናትየዋም አይታሰብ ነገር ነው ብለዋለች። አርፈ ተቀመጥ፣ እኔ ሳልመጣ ምንም አይነት ነገር እንዳታደርግ በማለትም እንግዲህ ወይዘሮ አስቴር ለመስፍን እንግዲህ ስትናገር ነበረ። እንግዲህ የወይዘሮ ሜላት እናት ለመስፍንም በቃ ለእኔም እናቴ ናቸው ብሏል። እውነት ነው። የአንድ ባልና ሚስቶች ቤተሰብ አንድ አካልና አንድ ቤተሰብ ናቸውና እጅጉን በጣም ደስ የሚል አመለካከት እንዳለው ለእናትየዋ ክብር ውዴታ እንዳለውም ተመልክተናል። በጣም ነው ደስ የሚለው። እናም እንግዲህ የወይዘሮ ሜላትና መስፍን የሚለያዩ ይመስሏችኋል? እንግዲህ አሁን ላይ የልጄን ጉዳይ ላስተካክል ስሟን ወደ ሀሴት መቀየር ይፈልጋል እና ይህንን ደግሞ እኔና እሱ አንድ ላይ ስንሆን ነው ልንቀይር ልናስተካክልላት የምንችለው። ፍቹ ሳይቀድም የሀሴትዬን ነገር ማስተካከል አለብኝ በማለትም እንግዲህ በሀሳብ ተወጥራለች ማለት ነው ወይዘሮ ሜላት። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ ኖላዊ ድራማ እንዳመረበት እንግዲህ እየቀጠለ ነው ማለት ነው። አሁን እንግዲህ በጣም የሚያጓጓው part እንግዲህ ሀንዬም ወይዘሮ ሜላት ምን ያክል ጨካኝ ሰው እንደሆኑ አሁን ላይ ያውቃለች። እንደ እውነታው እናቴ ባትሆን ሁሉ ብላ ተመኝታለች። ግን ደግሞ አንድ እውነታ ያላት ያው እናቷ መሆኗን ሀንዬ ታውቃለች። የምርመራ ውጤት ችግር እንዳለበትም ተረድታለች። ነገር ግን አሁን የምትፈልገው ለምንና እንዴት እንደሆነ ማስረጃዎችንም ነው። እናም እንግዲህ አሁን ላይ እንግዲህ የሚያጓጓው part ደግሞ ሀና በተለይ ደግሞ የጓጉት ምናሴና ሰላምዬ ሀና እህታቸው መሆኗን ሲያውቁ ሲያረጋግጡ ምን ይሰማቸው ይሆን? እርግብስ ምን ትሆን? እንግዲህ ቀጣይነት ያለው ጊዜ አይደለም፣ ለጊዜያዊ ዘረፋ ነው። እንግዲህ እርግብ የገባችው እዛ ቤት ወይዘሮ ባዩሽ እንግዲህ እንደተናገረችው የሚፈልጉትን ያክል ገንዘብ እስከሚወስዱ ድረስ እንጂ ልጅነቷ ቀጣይነት እንደሌለውም ተናግራለች ማለት ነው። እናም እንግዲህ አሲርና ተምቹ ያንን ቀጭኑ ልጅ እንግዲህ የገባበት ገብተው አፈላልገው ካገኙት እውነታው ግልጽልጽ ይላል ማለት ነው። ግን ደግሞ የዛ የልጅ የህይወቱ ጉዳይ በጣም አሳሳቢ ደረጃ ነው። ምክንያቱም አስወግደው ምንም የማይጠቅም፣ ምንም የማይረባ፣ ምንም የማይሰራ ነው እና ይወገድ ብላ ጭካኔ በተሞላበት ንግግር እንግዲህ ባዩሽ ተናግራለች ማለት ነው። እናም እንግዲህ አቶ ኖላዊም ወደ ደሴ መሄድ እንዳለባቸው እንግዲህ ንግግራቸውን ከቤተሰቦቻቸው ከነ አሲር ጋር እንግዲህ ተናግረው ሀንዬን አደራ ቤተሰቦቼን ደሴ ቅሄውንም ከብቱንም ማሳውንም አይቼ ጎረቤቶቼንም አይቼ ነው የምመለሰው። ምክንያቱም እኔ ታምሜ ያልጠየቀኝ እግዚአብሔር ይማርክ ያላለኝ በእኔ ህመም ያላሰበ ያልተጨነቀ የለምና መዳኔንና ሰላም መሆኔን ጤንነቴን ደግሞ ማሳየትና ማሳወቅ አለብኝ። ይህ ሁሉ የሀንዬ የልጄ ድካም ነው፣ የልጄ የድካማ ውጤት ነው በማለት በጣም ተደስተው ተመልክተናቸዋል። ለዛሬ ነበረን የክፍል 55 እንግዲህ የኖላዊ ድራማን ይህን ተመልክተናል ማለት ነው። በቀጣይ ክፍል እስክንገናኝ ቸር ሰንብቱ እያልኩኝ like፣ share፣ subscribe አይረሳ። Bye bye።